ኢየሱስ ለዘላለም ጌታ ነው። ዛሬም እግዚአብሔር ቃል አለው። ክብር ለኢየሱስ ይሁን። እግዚአብሔር ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ዛሬ የሚፈውስ፣ ዛሬ የሚያጽናና፣ ዛሬ የሚያቆም ትልቅ የሆነ አካል ለብሶ የሚመጣ ሕያው የሆነ የእግዚአብሔር ቃል አለ። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። አንድ ነገር ላስታውሳችሁ ፈልጋለሁኝ። የእግዚአብሔር ቃል ሲናገር የማቴዎስ ወንጌል ላይ position ኣችንን ይናገራል። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። አንዳንድ ሰዎች እንዲህ ይላሉ፣ እኔ እኮ የአባንትና ቤተሰብ ነኝ፣ እኔ እኮ የጋሻ ደጃዝማች ቀኛዝማች ምናምን በቃ የማይሉት ነገር የለም። ዛሬ ደግሞ የእግዚአብሔር ሕዝቦች position ኣችሁን ልታውቁ ይገባችኋል። አብ በልጁ በክርስቶስ ኢየሱስ የሰጠንን position ካወቅን፣ ሰው ማንነቱን ካወቀ፣ position ኑን ካወቀ ስፍራውን አይቀይርም፣ ስፍራውን አይለውጥም። በሚታየው በሚሰማው ነገር ራሱን አይመዝንም። በቃ ኢየሱስ ለዘላለም ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። የማቴዎስ ወንጌል ምዕራፍ 5 ላይ የሚናገረው ቃል አለ። በጣም ይገርመኝ ነበር። እናንተ ምንድናችሁ አለ። እህቴ አንቺ የምድር ጨው ነሽ። ጨው ሆነሽ እንዴት እንዳልጫ፣ ጨው ሆነን ልክ እንዳልጫ ልንመላለስ፣ ጨው ናችሁ። ጨው አልጫ ቢሆን ግን ምን ይጣፍጣል አለ። አያችሁ፣ እኔ ጨው ነኝ፣ እኔ ጨው ነኝ። ልታጣፍጪ የዚህን ምድር ጣዕም ልትቀይሪ በልጁ በክርስቶስ ኢየሱስ ተመርጥሻል፣ ተመርጠሃል። ጨው ናችሁ ይላል። ጨውነታችሁን አትልቀቁ ወገኖቼ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። አሁን በዚህ ምድር ላይ እንኳን ምግብ ተሰርቶ ያለ ጨው በፍጹም አይበላም። እንደው የጤንነት ጉዳይ ሆኖባቸው በቃ እንደው ካልሆነ በስተቀረ ጨው important ጉዳይ ነው። ምን እናንተ የዓለም ጨው ናችኋል። እኔ ጨው ነኝና እስከ ዛሬ ድረስ ጨውነቴን ሳላውቀው እንደ አልጫ እንድመላለስ ያደረገኝን ዛሬ ጨውነቴን አውቄያለሁ በማለት ወደ ጨውነታችሁ ወደ ታወቀላችሁ እውቀት መመለስ አለባችሁ ወገኖቼ። ኢየሱስ ጌታ ነው። ዛሬ ዓለምን ሴጣን ጣዕሟን አጥፍቷታል። ስለዚህ የዓለም ጣዕምና ስለጠፋ እኛ ደግሞ ጨው ናችሁ ስለተባልን እኛ ደግሞ ጨው የተባለ ደግሞ ጨውነታችንን አጥተን የባሰ ልንጠፋ አይገባም። ይህንን ልታውቁ ይገባችኋል ወገኖች። ኢየሱስ ለዘላለም ጌታ ነው። ዛሬ ዓለም በብዙ መንገድ ጣዕሟን አጥታለች፣ ተተራምሳለች፣ ሰላሟ አጥታል። ወገኖቼ በመንፈሴ በጣም የምረዳው ነገር አለ። ኢየሱስ ጌታ ነው። ሃሌሉያ። አስረግጦ የእግዚአብሔር መንፈስ በውስጤ የሚያፈሰው ድምፅ ነው። ኢየሱስ ለዘላለም ያድናል። ክብር ለመንፈስ ቅዱስ ይሁን። በ confidence በእምነት ትንቢታዊ የሆነ ቃሎችን እናገራለሁኝ። ለምን ብትሉም ከኔ የተነሳ አይደለም፣ ራሱ ከስሙ ስልጣን የተነሳ እግዚአብሔር ስለሚሰራው ስለሚያደርገው ከራሴ አውጥቼ የምናገራቸው ነገሮች አይደሉም። ከሰማይ አምላክ ዘንድ በመንፈስ የተረዳሁትን ነገር ስለማካፍል ስለምናገር የኔ አፍ ሳይሆን እግዚአብሔር ራሱ ይናገራል። ክብር ለኢየሱስ ይሁን። አሜን ላለ ለተቀበለ ይሆንለታል። ከዛስ ምን አለ? እናንተ የዓለም ጨው ናችሁ ወገኖቼ፣ ሕዝቤ ሆይ እወቁ፣ ጨው ናችሁ ይላችኋል። ልታጣፍጡ ነው እንጂ እናንተ ጣዕም አጥታችሁ ጣዕም የሚያመጣ ነገር ልትፈልጉ አይገባችሁም። ጨው ናችሁ። ኢየሱስ ጌታ ነው። ጨው አልጫ ቢሆን ግን በምን ይጣፍጣል? በምን ይጣፍጣል? ጣዕማችንን ከጌታ ውጪ ሊያጣፍጠው የሚችል ከጌታ presence፣ ከእግዚአብሔር ሕልውና፣ ከእግዚአብሔር መገኘት፣ ከእግዚአብሔር ቃል፣ ከእግዚአብሔር ጋር ከመስማማት ውጪ ምንም አይነት የህይወት ስኬትም መከናወንም እረፍትም ማግኘት የለም። ገባችሁ? ይህ ሚስጥራዊ ቃል እንዲህ ነው። በቃ እናንተ እኮ ጨው ናችሁ፣ ልታጣፍጡ ሰላም ያጣ ከእናንተ ጋር ሰላም የሆነውን ኢየሱስ በመስበክ ቃሉን በመናገር ሰላም ከእናንተ ይገኛል። ለምን? ሰላም የሆነው ጌታ ከኛ ጋር ስላለ። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ስለዚህ ጨው ጣዕሙን ካጣ፣ አንቺ ጣዕምናሽን ካጣሽ ለሌላው ጨው ልትሆኚ አትችይምና ጣዕምናችሁን አትልቀቁ። ጨው አልጫ ከሆነ በምን ይጣፍጣል? ማጣፈጫ የለውም። ያጣፈጠን ጠረናችንን የቀየረ ታሪኩን እያንዳንዱ ነገር መልካም መዓዛን ያደረገው የእግዚአብሔር ቃልና እግዚአብሔር በፍቃዱ ስለሆነ ያንን position ኣችሁን አትልቀቁ። ኢየሱስ ለዘላለም ጌታ ነው። ዛሬ ከሚሆነው፣ ከሚታየው፣ ከሚሰማ፣ በዙሪያው ካለው ነገር የተነሳ እኔ ምንም ነኝ፣ እኔ እንደዛ ነኝ እያልሽ ጨውነትሽን ትተሽ እኔ አልጫ ነኝ እንዳትይ። ኢየሱስ ጌታ ነው። በምን ይጣፍጣል አለ። አያችሁ፣ ልታጣፍጡ ተጠርታችሁ ያንን position አለማወቅ የሚያጣፍጥ ነገር እንፈልጋለን። ከጌታ ውጪ ለቅዱሳን ለዛም በልጁ በክርስቶስ ኢየሱስ ለተመረጠ ሕዝብ ምንም አይነት መላና መፍትሄ የለም። ከዛስ አልጫ ቢሆን ግን ምን ይጣፍጣል አለ። ወደ ውጭም ተጥሎ በሰው ከመረገጥ በቀር ወደፊትም ለምንም አይጠቅምም። አያችሁ።
ለዚህ እኮ ነው ደቀ መዛሙርቶቹ እኛ ጨው ነን፣ የዓለም ጨው ከሆንን፣ ጨውነታችን ከተረጋገጠ፣ እንደውም ጣዕም እንዲኖረን ካደረግን፣ ከአንተ ብንወጣ ልክ እንደዚህ ጨው የሚያጣፍጠን ነገር የለም። ብንወጣም ሲቀጥል ደግሞ በሰው ከመረገጥ በቀር ወደፊት ለምንም አንጠቅምም። ስለዚህ ከአንተ ወዴት እንሄዳለን? አንተ ዘንድ የህይወት ቃል አለ አለ። ኢየሱስ ለዘላለም ጌታ ነው። እህቴ፣ የተለያየ ነገር ከእግዚአብሔር ሐሳብና ከእግዚአብሔር presence፣ ከእግዚአብሔር ህልውና፣ እግዚአብሔርን ከመፈለግ ሊያወጣሽ ይፈልጋል። No፣ ጨው ጨውነቱን ካጣ በምን ይጣፍጣል? ወደ ውጭ ተጥሎ ከመረገጥ በቀር የሚጠብቀው አንዳች ነገር የለም። ለዚህ ነው ዳዊት ለእኔስ ወደ እግዚአብሔር መቅረብ ይሻለኛል አለ። የእግዚአብሔር ሕዝቦች ወደ እግዚአብሔር መቅረብና መጣበቅ ይሻላቸዋል። ኢየሱስ ጌታ ነው። ይህ ደግሞ ስላችሁ መልካም ህይወት፣ እረፍት፣ ሰላም መከናወን ያለበት እዛ ውስጥ ስላለ፣ መገኘት ውስጥ ስላለ፣ presence ውስጥ ስላለ፣ ሃሌሉያ፣ አይጠቅምም አለ። ሲቀጥል ደግሞ አለ እናንተ የዓለም ብርሃን ናችሁ። አያችሁ፣ ነገር ጨልሞብኛል። አልጨለመብሽም። አንቺ ብርሃን ነው። ለጨለመበት ብርሃን የሆነውን ኢየሱስ ልታሳይ ብርሃን ነሽ ተብለሻል። ኢየሱስ ጌታ ነው። በውሸት የሚሰብክሽን የውሸትን ስብከት አታዳምጡ የእግዚአብሔር ሕዝቦች። ኢየሱስ ጌታ ነው። ይህንን ተረዳው ዛሬ እግዚአብሔር መንፈስ። ክብር ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። እናንተ የዓለም ብርሃን ናችሁ። ብርሃን ሆነሽ ሲያለ ዛሬ ብዙዎቹ እኮ ድቅድቅ ጨለማ፣ የሚገርማችሁ ነገር የህይወት ጨለማ ስር ነው የገቡት። ከባድ crisis ውስጥ ነው ያሉት። የህይወት ጨለማ፣ እግዚአብሔርን አለማወቅ፣ እግዚአብሔርን አለመፍራት፣ በቅድስና አለመኖር፣ ትልቅ ጨለማ ስር ተቀምጧል። አንቺ ግን ብርሃን ነሽ። አንቺ ግና እኔ ግን በሚታየው በሚጠፋው ቀን ተቀጥሮለት ቀኑን በሚጠብቀው ነገር ላይ እኔ ጨለመብኝ፣ አልበራልኝም። ኧረ አንቺ እኮ ብርሃን ሆነሻል፣ ብርሃን ነሽ ነው የሚለው። ዛሬ ወገኖቼ፣ ህዝቤ position ኣችሁን እወቁ ይላቸዋል። በቃ ህዝቤ፣ ኢየሱስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ህዝቤ፣ እግዚአብሔር በልጁ በክርስቶስ ኢየሱስ የሰጠንን ምንድነን? ጨዎች ነን። ምንድነን? ብርሃን ነን። እኔ ብርሃን ሆኜ፣ ብርሃን ሆኜ ብርሃን ሊያበራ ተጠርቼ ነገር ጨለመብኝ እላለሁ። ትክክለኛ ነገር የጨለመባቸው በዓለም ላይ አሉ። ጨለመባቸው የሚባሉ ልጁን ክርስቶስ ኢየሱስ ባለማወቃቸው፣ እግዚአብሔርን እንደ እግዚአብሔርነቱ አለማምለካቸው ነው። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ክብር ለኢየሱስ ይሁን። እናንተ የዓለም ብርሃን ናችሁ ወገኔ፣ ሴትና ወንድ የእግዚአብሔር ልጆች ብርሃን ናችሁና ጨለመብኝ አትበሉ። ልታበሩ ተጠርታችኋል። ኢየሱስ ጌታ ነው። ዛሬ ይሄ ቃል በራልኝ። ዛሬ position ኤን አውቄያለሁ። ኢየሱስ ለዘላለም ያድናል። ከዛስ እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። ስለምን ታዲያ እኛ ተሰወርን? ብርሃን ሆነን እኮ ደምቀን እንድንታይ በተራራ ላይ ያለች ልትሰወር አይገባትም ብለን፣ እኛ ግን ብዙ ነገሮች፣ የማይጠቅሙ ነገሮች፣ የማይረቡ ነገሮች ብርሃናችንን አስጠፍተውን፣ ብርሃን መሆናችንን ደብቀው፣ ብርሃን መሆናችንን እንዳናስተውል፣ ብርሃን መሆናችንን ልክ ጨለማ እንደሆነን አድርጎ እየሰበከን ብዙ ዘመን ተቀመጠ። ወገኖቼ፣ ዛሬ እግዚአብሔር እናንተ ብርሃን ናችሁ። እናንተ እኮ ነው ያለው። እናንተ፣ አይገርምም? እናንተ የዓለም ብርሃን ናችሁ። ክብር ለኢየሱስ ይሁን። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትም አብርቶ ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉ ሁሉ ያበራል። ክብር ለኢየሱስ ይሁን። አያችሁ፣ ምንድን ነው ያለው? ብርሃናችሁ ወጥቶ እንዲታይ፣ በእናንተ ያለው የጨውነታችሁን እንዲታወቅ እንጂ ጨውነታችሁ ጠፍቶ፣ ብርሃናችሁ ጠፍቶ፣ ተስፋ በማጣት ተቀምጣችሁ እንድትናገሩ፣ እንድትወጡ፣ እንድትገቡ አይደለም፣ አይደለም። ይህ የጠላት ሐሳብ ነው። ይህ position ኣችንን አለማወቅ ነው። ይህ ጥሪያችንን አለማወቅ ነው። ይህ በልጁ በክርስቶስ ኢየሱስ የተሰጠንን የልጅነት ስልጣን አለማወቅ፣ አለመረዳት፣ አለማመን ነው። እግዚአብሔር ይገልብጠው። ያኖሩታል፣ በሁሉም ያበራል። መልካሙን ስራችሁ አይተው በሰማይ ያለውን አባታችሁ እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። አያችሁ፣ ብርሃናችን ሲበራ፣ መልካም የሆነው ህይወት ሲገለጥ በሰማይ ያለው አባታችሁን ያከብራችኋል። ስለዚህ ብርሃን ከሆንኩኝ ከጨለማ ጋር ልተባበር አልችልም። የጨለማን ስራ ላደርግ አልችልም። ጨው ከሆንኩኝ ደግሞ ጨው ነኝ ተብዬ ሌላውን ላጣፍጥ፣ መዓዛ ያጣውን ሰው፣ ጣዕም ያጣውን ሰው፣ ኑሮ የመረረውን ሰው፣ ተስፋ የቆረጠውን ሰው እኔ ጨው ነኝ ተብዬ እግዚአብሔር የጨውነትን መንፈስ በእኔ ውስጥ ካስቀመጠ፣ የጨውነትን ስልጣን ካስቀመጠ፣ የጨውነትን source ካስቀመጠ እኔ እንደ አልጫ ወይም ደግሞ ትርጉም እንደሌለው ልመላለስ አልተፈቀደልኝም። ኢየሱስ ለዘላለም ጌታ ነው። አንቺ ብርሃን ነሽ፣ አንቺ የዓለም ጨው ናችሁ አለ። ኢየሱስ ጌታ ነው። ሕዝቤ ሆይ ጨው ናችሁ፣ ዓለምን ልታጣፍጡ፣ በእናንተ ዓለምን እግዚአብሔር ሊጠቀልል፣ ዓለምን ነፃ ሊያወጣ ነው። ኢየሱስ ለዘላለም ጌታ ነው። ስለዚህ ልናስተውል ይገባል። ክብር ለኢየሱስ ይሁን። መልእክቴ በጣም የሚገርም አስደናቂ ነገር ነውና ይህንን ካልኳችሁ በኋላ ክብር ለሰማይ አምላክ ለእግዚአብሔር ይሁን። በድፍረት በእምነት እናገራለሁኝ። በፊት ለፊታችን ባሉ ዓመታቶች እግዚአብሔር ሕዝቡን ይጎበኛል። በምትፈልጉት መንገድ፣ በምትፈልጉት መንገድ። ሃሌሉያ! ኢየሱስ ጌታ ነው። በመንፈሴ እየተረዳሁት፣ በመንፈሴ እግዚአብሔር ለራሴ ያለ ኢየሱስ ለዘለዓለም ጌታ ነው። እግዚአብሔር ብዙ ዘመን ተናግሯል። እግዚአብሔር በቃሉ ተስፋ ሰጥቷል። እግዚአብሔር በራስሽ ተናግሮሻል። እግዚአብሔር ለእያንዳንዱ ለሕዝቡ በቃሉ ላይ የተናገረውን ኪዳን የሚፈጽምበት ዘመን ቢኖር አሁን ነው። ኢየሱስ ለዘላለም ጌታ ነው። እኔ አሜን ይሁንልኝ ብዬ ተቀብያለሁ። ግን የሚሆንላቸው እነማን ናቸው? ወገኖቼ፣ የሚሆንላቸው እነማን ናቸው? በእርግጥ እግዚአብሔርን በሚያልፉት መከራ፣ በሚያልፉት በተለያየ ነገር እግዚአብሔርን አስከብረው የጠበቁ፣ በቅድስና የኖሩ ይገርማቸዋል። እግዚአብሔር በቅርብ በሚፈልጉት፣ ልጅ ለሚፈልግ በልጅ፣ ትዳር በሚፈልግ በትዳር። ለምን ብትሉ እግዚአብሔር መልካም ነው፣ የልባችሁን መሻት ይሰጣችኋል ተብሎ ተጽፏል። የልባችሁ መሻት ደግሞ እንደ እግዚአብሔር ቃል፣ ለምን ሰው ብቻውን ይሆን ዘንድ መልካም አይደለም ተብሎ እንደተጻፈ፣ ይህ ደግሞ መልካም ሐሳብ ስለሆነ እግዚአብሔር በመልካም ሐሳብነት የልባችሁን መሻት ይሰጣችኋል። መልካም ትዳር በመስጠት እግዚአብሔር መልካም ነው፣ የልባችሁን መሻት ይሰጣችኋል ተብሎ እንደተጻፈ፣ የልቤ መሻት እኔን የሚያጠፋ፣ እግዚአብሔርን የማያስከብር፣ ከእግዚአብሔር ሐሳብና ከእግዚአብሔር ፍቃድ ይዞኝ የሚወጣ ነገር ሳይሆን፣ እግዚአብሔር ልጅ ለሚፈልግ ሰው ልጆች የእግዚአብሔር ስጦታዎች ናቸው ተብሎ እንደተጻፈ፣ ያ መልካም ሐሳብ እንደሆነ፣ የልባችሁ መሻት ይሄ ከሆነ ያ ያገኛችኋል። ኢየሱስ ጌታ ነው። የዕድሜ ገደብ እግዚአብሔርን አይዘውም። 40፣ 45፣ 50 እግዚአብሔር ልጅ ይሰጣል ልጅ ለሚፈልግ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። በእምነት ላመነ ሰው እግዚአብሔር ያደርጋል። ለምን እግዚአብሔር በቃ በመንፈስ የተረዳሁት እግዚአብሔር መልካም አምላክ ነው፣ የልባችሁን መሻት ይሰጣችኋል ተብሎ ተጽፏል። የልባቸው መሻት አልኩኝ። የልባቸው መሻት መልካም ከሆነ፣ እግዚአብሔርን የሚያስደስት ከሆነ፣ ትክክለኛ ጥያቄ ከሆነ እግዚአብሔር ይባርካል፣ እግዚአብሔር ይለቃል፣ እግዚአብሔር ይሰጣል፣ የእግዚአብሔር ሕዝብ ይረከባል። ያመነ ይረከባል። በቅድስና እግዚአብሔር ትችላለህ ያለ ይረከባል። አይ እንደፈለግከው እንደወደድከው አድርገው የሚል አይሆንም። ተስፋ የቆረጠ አይሆንም። ቅድስናን ያጣ አይሆንም። እግዚአብሔር ትችላለህ፣ ሐኪም አትችልም፣ 45 60 ሞልቶሻል የሚለውን ትታችሁ እግዚአብሔር አንተ ትችላለህ፣ ታደርጋለህ፣ ይሆናል የሚል የሚገርማችሁ ነገር እግዚአብሔር ያደርጋል። ሃሌሉያ። እግዚአብሔርን ጠይቅ ነበረ። እግዚአብሔር ሆይ፣ እግዚአብሔር መልካም አምላክ ነው፣ የልብን መሻት ይሰጣል ተብሎ ተጽፏል። የልብ መሻት ስትሰጥ እንዴት ያለውን መሻት ነው የምትሰጠው? በእርግጥ ልጅ ለሚፈልግ ልትሰጥ ይገባሃል እግዚአብሔር። ለምን? መልካም ሐሳብ ነዋ። ልጆች የእግዚአብሔር ስጦታዎች ናቸውና ሊከለከሉ አይገባቸውም። ጠላት የያዘው፣ አጋንንት የያዘው፣ ሟርት የያዘው ማንም ሊይዝ አይችልም። ይህ ዘመን የእግዚአብሔር ሕዝብ የሚታሰብበት ዘመን ነው። በቅድስና የኖረ ሕዝብ ይታሰባል። እግዚአብሔርን ተስፋ ያደረገ ሕዝብ ይታሰባል። በቅድስና እግዚአብሔርን እጠብቃለሁ ብሎ የተወራረደች ነፍስ ከእግዚአብሔር ትቀበላለች። እግዚአብሔር በመንፈሱ ያስረዳል። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። መልካም የሆነው ትክክለኛ ነገር አስፈላጊ የሆነ፣ ለምን ያልሰራ አይብላ ተብሎ እንደተጻፈ የሰው ልጆች ሰርተው በልተው ስጥ ይሰጣል የተባለው ትንቢት ይፈጸም ዘንድ ወገኖች ደግሞ እንዲሰጡ እግዚአብሔር የሥራ በር ሊከፍትላቸው ይገባል። እኔ እግዚአብሔርን እንደ ቃሉ ነው የምጠይቀው፣ እንደ ቃሉ ነው የሚይዘው። ለምን ቃሉ እግዚአብሔር ሕያው ስለሆነ፣ ከቃሉ ጋር እግዚአብሔር ስለሚሰራ፣ ኢየሱስ ለዘላለም ጌታ ነው። እግዚአብሔር ሆይ፣ የልባቸው መሻት መልካም ከሆነ፣ እግዚአብሔር መልካም ነው፣ የልብን መሻት ይሰጣል ተብሎ ተጽፏል። የልብ መሻት ልጅ ለሚያስፈልጋት ልጅ ሊሰጣት ይገባል። ለምን? ልጆች ሁሉ የእግዚአብሔር ስጦታዎች ናቸው ተብሎ ተጽፏል። ይህ ደግሞ መልካም መሻት ስለሆነ ይህ ሊለቀቅ ይገባል። የሰው ልጅ ብቻውን ይኖር ዘንድ መልካም አይደለም ተብሎ እንደተጻፈ፣ በጌታ በኢየሱስ ክርስቶስም በትዳር የእግዚአብሔርን ሐሳብ ለቀው ወደ አሕዛብ ወገኖች መሄድ አይገባቸውምና በትክክለኛ እግዚአብሔር ያየላቸውን የራሳቸውን የሆነውን ሰው በጊዜው ልትለቅ ይገባል። ለምን? እግዚአብሔር መልካም አምላክ ነው፣ የልብን መሻት ይሰጣል። ይህ መሻት ደግሞ ትክክል ነውና፣ ለምን ብትሉ እንደ ቃሉ ሰው ብቻውን ይኖር ዘንድ መልካም አይደለም ተብሎ ተጽፏልና። ከዛም ሲቀጥል ደግሞ ስጡ ይሰጣችኋል ስለተጻፈ ሊሰጡ ይገባቸዋል። እግዚአብሔር ስራን ካልሰጠ ሰው ሊሰጥ አይችልምና ይህም መልካም ሀሳብ ስለሆነ የተዘጉ በሮች ሁሉ በእግዚአብሔር ኃይል ይከፈታሉ። ኢየሱስ ጌታ ነው። ሃሌሉያ። እያንዳንዱ ነገሮች እግዚአብሔር በፊት ለፊት ባሉ ዘመኖች እግዚአብሔርን ያስከበረ፣ እግዚአብሔርን የጠበቀ፣ በቅድስና የኖረ ክርስቲያን ጌታ ጌታ ብለው ምን አገኘ እስኪባል ድረስ እግዚአብሔር ከፊት ለፊት እግዚአብሔርን ላልፈራ፣ እግዚአብሔርን ላልሰደበ፣ እግዚአብሔርን ላልጠበቀ ድቅድቅ ጨለማ አለ ከፊት ለፊት። እግዚአብሔር ግን ተስፋ ያደረገ ሕዝብ ይገርማቸዋል። እግዚአብሔር ከዛም ጨለማ ያሳልፈዋል። እግዚአብሔር የተናገረውን ነገር ሁሉ ያደርጋል። ኢየሱስ ጌታ ነው። ኢየሱስ ለዘለዓለም ጌታ ነው። የእግዚአብሔር ቃል ኤርምያስ ላይ ሲናገር ምዕራፍ 32 ከቁጥር 26 ጀምሮ ይላል። እግዚአብሔር ቃል ወደ ኤርምያስ እንዲህ ሲል መጣ። ዛሬ የእግዚአብሔር ቃል ወደ እኔና ወደ እናንተ እንዲህ ሲል መጥቷል። እነሆ እኔ የስጋ ለባሽ ሁሉ፣ ኢየሱስ ለዘላለም ያድናል። የስጋ ለባሽ ሁሉ አምላክ እግዚአብሔር ነኝ። የስጋ ለባሽ የጣዖታት የግዞች አይደለም። የስጋ ለባሽ እግዚአብሔርን ተስፋ የሚያደርግ የስጋ ለባሽ ሁሉ ምን አምላክ እግዚአብሔር ነኝ። በውኑ አለ ለኤርምያስ፣ በውኑ እኔን የሚያቅተኝ ነገር አለን? ወገኔ እግዚአብሔር አቅቶታል። አይ የኔ ነገር ተረስቷል ትያለሽ። እግዚአብሔር ዛሬ ይህንን ይላል። እኔ እኮ የስጋ ለባሽ ሁሉ አምላክ ነኝ፣ በውኑ የሚያቅተኝ ነገር አለን ይለናል። የለህም ነው የኔ መልስ። ትችላለህ ነው የኔ መልስ። የደረቁ አጥንቶችን ታለመልማለህ ነው የኔ መልስ። ኢየሱስ ጌታ ነው። በውኑ እኔ የሚያቅተኝ ነገር አለን? ስለዚህ እግዚአብሔር እንዲህ ይላል፣ እነሆ ይህችን ከተማ እያለ የሚያደርጋቸውን ነገሮች ይናገራል። እኔ የስጋ ለባሽ ሁሉ አምላክ ነኝ፣ የሚያቅተኝ አንዳች ነገር የለም። ኢየሱስ ለዘላለም ያድናል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ከዛም የትንቢተ ኢሳይያስ ምዕራፍ 55 ከቁጥር 6 ጀምሮ በጌታ በኢየሱስ ስም አነባለሁኝ። እግዚአብሔር በሚገኝበት ጊዜ ፈልጉት። ወገኖቼ አሁን በዚህን time እግዚአብሔርን ልንፈልግ፣ እግዚአብሔርን ልንጠይቅ፣ ወደ እግዚአብሔር ልንቀርብ፣ ቃሉን ልናነብ፣ መንፈሱን ልንጠማ ጥሩ time ነው። ከፊት ለፊት የእግዚአብሔርን ቃል የማንሰማበት፣ የማንጸልይበት፣ የማናገኝበት ጊዜ ይመጣል ወገኖቼ። ድንገት እንደደረሰባቸው በተለያየ ስፍራ እግዚአብሔር ምቹ ባልሆነበት ሰዓት እህቴ እንዳትዚ፣ ወንድሜ እንዳትዝል፣ አሁን ንቃ። ጠላት የበላብህን ዘመን አስተፋው። በበቀል ተነሳ፣ በበቀል ተነሽ እህቴ። ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም አሳቡን ይተው። እግዚአብሔር ለሕዝቡ ያዘጋጀው በረከት አለና ይህ ክፋት፣ ይህ አላስፈላጊ እግዚአብሔር የማይከብርበት መንገድ የምትሄጅ እህት፣ የምትሄድ ወንድም፣ የምትናገር፣ የምትሰማ አቁም። ድንገት መጥቶ ሕዝቡን እንደባረከ ኑኃሚን እልፍ እንዳለች እግዚአብሔር ለሕዝቡ ያዘጋጀው surprise አለው። በእኔም በእናንተም ልብ ያልታሰበ፣ በጆሮ ያልተሰማ፣ በዓይን ያልታየ፣ ሃሌሉያ። ጌታ ሆይ ለምን እኔስ ብትይ የአምልኮ መልክ ኖረሽ ኃይሉን የካድሽ፣ ኃይሉን የካድክ፣ በቅድስና ያልተመላለስክ፣ አንዴ ጌታ ትላለ፣ አንዴ ሌላውን ትላለ፣ አንዴ ጌታን ታሳያለ፣ አንዴ ዓለምን ታሳያለ። በሁለት ልቡ የሚወላውል ከእግዚአብሔር አንዳች ነገር እንዳይደረግለት ይወቅ። አንድ ምንጭ ብቻ ነው የቀመስነው። ስለ አንዱ ምንጭ ብቻ እናወራለን።
ዛሬ ኢየሱስ አንተን ወድሃለሁ እንልና ነገ ደግሞ ገልብጠነው ሌላውን ደግሞ የማይረባ የማያንጽ ነገር እናደርጋለን። Be careful። ወይ ከዓለም ወይ ከኢየሱስ ምረጥ እንጂ ሁለት መንገድ የለም ብሏል ዘማሪው ሲዘምር። ክብር ለኢየሱስ ይሁን። ታምራት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔር ይመለስ። ወደ እግዚአብሔር ተመለሱ፣ እንመለስ። እግዚአብሔር ካዘጋጀው ነገር እንዳንጎል። ወደ እግዚአብሔር ይመለስ፣ እርሱም ይምረዋል። እግዚአብሔር የምህረት ደጅ still now ክፍት ነው ወገኖቼ። እግዚአብሔር ይምረዋል። ትማሪያለሽ፣ እንማራለን፣ ይቅር ይለናል፣ ይቅር እንባላለን። ይመለስ። አሁን እግዚአብሔር ያዘጋጀው ነገር እንዳይጎል፣ እግዚአብሔር ያየልን ነገር እንዳይቀር፣ እግዚአብሔር ያሰበልሽ ነገር እንዳይሆን ተመለሺ፣ እንመለስ፣ እንመለስ። በደለኛው ሐሳቡን ይተው፣ ተይው፣ ወደ እግዚአብሔር እንመለስ፣ ያዘጋጀው ነገር እንዳንተላለፈው። እርሱም ይምለዋል፣ ይቅርታውም ብዙ ነውና፣ ይቅርታውም ብዙ ነውና። ይህ time ኡ ነው ወገኖቼ። እሱም ይምረዋል፣ ይቅርታውም ብዙ ነውና። ወደ አምላካችን ይመለስ። አሳቤ እንዳሳባችሁ፣ አያችሁ፣ አሳቤ እንዳሳባችሁ መንገዳችሁም እንደ መንገዴ አይደለምና። እግዚአብሔር ትክክለኛ ነገር ሲናገረን እኔ ደስ ይለኛል። አቤቱ እግዚአብሔር ሆይ ጠንቅቀህ የምታቀኝ የማታልፈኝ፣ አቤቱ እግዚአብሔር ዛሬ ላይ እንድነቃ ይህን ቃል ስለላክ አመሰግንሃለሁ። ከተዘጋጀው ነገር እንዳልጎል አቤቱ እግዚአብሔር አሁን ተመለሺ፣ ምህረት አደርጋለሁ። ምህረትና ቸርነቱ ብዙ ነው ያልከኝ እግዚአብሔር chance ስለሰጠኸኝ አመሰግንሃለሁ። ክብር ለኢየሱስ ይሁን። አሳቤ እንዳሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ አሳቤ ከአሳባችሁ ከፍ ያለ ነውና። እያንዳንዳችን ራሳችን እንተዋወቃለን። እግዚአብሔር ሲናገር ትክክል ነው። መመለስ ይሁንልን። እግዚአብሔር የማይከብርበት ሀሳብ፣ እግዚአብሔር የማይከብርበት ንግግር፣ እግዚአብሔር የማይከብርበት ዝም ብሎ የሆነ ነገር፣ ምናምንቴ የሆነ ነገር። አንቺ የዓለም ጨው ነሽ፣ አንተ የዓለም ጨው ነህ፣ አንተ የዓለም ብርሃን ነህ፣ እኔ የዓለም ብርሃን ነን። ወገኖቼ ክብር ለኢየሱስ ይሁን። እግዚአብሔር ተዘጋጅቷል ህዝቡን ሊባረክ፣ የጠበቀውን ህዝብ ሊያስደስት። በእርግጥ ጠበቅ ነው። ወገኖቼ እንንቃ። ሃሌሉያ! ኢየሱስ ጌታ ነው። እንዲሁ መንገዴ ከመንገዳችሁ ከፍ ያለውና ዝናብ፣ ስሙኝ፣ ዝናብ በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት። አያችሁ፣ ከሰማይ በረዶ ሲወርድ ምንድን ነው የሚያደርገው? ምድርን እንደሚያረካት፣ የተጠማችውን የደረቀችውን ምድር እንደሚያረካት። ከሰማይ አምላክ ዘንድ ዝናብ ካልመጣ ይህ የቧንቧ ውሃ ምድርን አያረካም። Maybe እኔ garden ኤ ጋር ከኋላ ወጥቼ እንዲህ ባረገው ዝም ብሎ garden ኗ በትንሿ መሬቷ ላይ ብቻ ድንገት እንደው ሊፈስና የሚበቃውን ያህል ሊጠጡ ይችላሉ እንጂ በሁሉ ደረጃ እኔ በምኖርበት ዓለም ወይም ደግሞ በከተማው ደረጃ የሚያረሰርስ ውሃ መስጠት አይችልምም አልችልምም። አያችሁ፣ ከሰማይ የሚመጣ ነገር deep የሆነ ነገር ነው የሚያደርገው። ኢየሱስ ጌታ ነው። ዝናብ በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርግ። አያችሁ፣ ከሰማይ የሚመጣው ዝናብ ምንድን ነው የሚያደርገው? ያረካል፣ ያረሰርሳል። ከመረስረሱ ከማርካቱ የተነሳ ደግሞ አላፈራም ያለችውን ነገር እንድታፈራ ያደርጋል። ኢየሱስ ጌታ ነው። ከሰማይ የሚመጣላችሁ ቃል ወገኖቼ የደረቀን ማንነት የሚያለመልም፣ ማፍራት አይችልም፣ የኔ ነገር ደርቋል፣ የኔ ነገር ጠፍቷል፣ የኔ ነገር ርቋል፣ የኔ ነገር በቃ መላ የለውም የምትሉትን ነገር መፍጠር ይችላል። ኢየሱስ ለዘላለም ጌታ ነው። ከሰማይ ዘንድ የመጣው ነገር ወደኛ እንዳያስገባ የሚያደርግ እግዚአብሔርን የማያከብር ነገሮች ስፍራ በኢየሱስ ስም በዚህን ሰዓት ይልቀቁ፣ አስለቅቁ በጌታ በኢየሱስ ክርስቶስ ስም። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር ሰማይን ምድርን ከፍ እንደሚል እንዲሁ መንገዳችሁና ሐሳቤ ከፍ ያለ ነው። ከሰማይ እንደሚወርድ ምድርን እንደሚያረካት፣ አያችሁ፣ ምድሩን እንደሚያረካት፣ ምድርን ከማርካቱ ባለፈ፣ ምድሩን ከማስረስረሱ ባለፈ ምድር አላበቅልም ያለችው ነገር እንድታበቅል ያደርጋታል። ስለዚህ ከላይ የሚመጣው የእግዚአብሔር ቃል፣ ከላይ የሚመጣው የእግዚአብሔር መንፈስ፣ ከላይ የሚመጣው ድምፅ በነገሮቻችሁ ላይ ሁሉን ነገር ሰርቶ አብቅሎ አሳይቶ ማውጣት ይችላል። ለዚህ እኮ ነው ቃል ብቻ ተናገር አለ። ኢየሱስ ለዘላለም ጌታ ነው። ከላይ የሚመጣው ከላይ የሚመጣው ከሁሉ በላይ ነው አለ። ኢየሱስ ጌታ ነው። ከምን የሚመጣው? ከላይ የሚመጣው። ከላይ የሚመጣው ድምፅ ለየት ያለ ነው። ነገርን የሚለውጥ፣ ነገርን የሚያሳምር፣ ፍሬ የሚሰጥ ነው። ስለዚህ ወገኖቼ ያን ነገር እንዳንተላለፍ አሁን እግዚአብሔርን ምን እንበለው? በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ኢየሱስ ለዘላለም ያድናል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ምን አለ? ዝናብ በረዶን ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራ ዘንድ እንደሚያደርጋት ዘርንም ለሚዘራ። አያችሁ፣ ይህ ሁሉ የሚያደርገው ከሰማይ የሚመጣው ዝናብ ነው። ከሰማይ የሚመጣው በረዶ ነው። ኢየሱስ ለዘላለም ያድናል። ሃሌሉያ! ከሰማይ የሚመጣው ነገር ይለውጣል። ከሰማይ የሚመጣው ነገር ፍሬን ይሰጣል። የደረቀን ያለመልማል። ሃሌሉያ! ዛሬ ለእኔና ለእናንተ ከሰማይ አምላክ ዘንድ የምስራች መጥቷል። ድምፅ መጥቷል። ከሰማይ የሚመጣው ዝናብ ምን ያደርጋል? ምድርን ያረሰርሳል፣ እንደሚያረካት ያረካታል። እህቴ ከሰማይ የሚመጣው ድምፅ ለዘላለም ያረካሻል። ለዚህ እኮ ነው የያዕቆብ ምንጭ ሊያረካቸው አይችልም፣ እኔ ግን የማፈልቀው ምንጭ ለዘላለም ያረካቸዋል አለ። ከሰማይ የሚመጣው ያረካል። ኢየሱስ ጌታ ነው። ምድርን እንደሚያረካት ከረካች በኋላም ደግሞ ታበቅልና ታፈራ ዘንድ እንደሚያደርግ ከሰማይ የሚመጣው ዝናብ አላፈራም ብላ ጭንጫ ነኝ ብላ ድርቅ ያለችውን መሬት ፍሬ እንድትሰጥ ያደርጋል። እህቴ ከሰማይ አምላክ ዘንድ ስላንቺ ቃል ወጥቷል። እህቴ ወንድሜ ከአንተ ስላንተ የእግዚአብሔር ሕዝቦች ስለእናንተ ከሰማይ አምላክ ዘንድ ቃል ወጥቷል። አላፈራም ያለ ነገር ያፈራል። የደረቀ ነገር ይረካል። ብቻ ከእግዚአብሔር ጋር ተስማማ። ብቻ በቅድስና ኑር። እግዚአብሔርን ፈልገው፣ ጨውነትህን እንዳታጣ፣ ብርሃንህነትን እንዳታጣ። በመጀመሪያው ላይ እንደተናገርኩ ጨው ናችሁ ብሏል። ጨው አልጫ ከሆነ ለምን ይጠቅማል ብሏል። እኛ ዓለምን ልናጣፍጥ ጨው ሆነን ሳለን እኛ ግን ጨውነታችን ጠፍቶ የሚያጣፍጠን ነገር እንፈልጋለን በዓለም ላይ። እህቴ ጨው ነሽ ይልሻል። እናንተ ብርሃን ናችሁ ብሎ ተናግሮ ነገሬ ጨለመ፣ በጨለማ ስር ነው ያለሁት እያልን አዋጅ እናወጣለን። አልጨለምንም፣ እኛ ልናበራ ነው የተጠራነው። ኢየሱስ ለዘላለም ጌታ ነው። Position ኣችንን እወቁ። ዛሬ ጠላት አውቆ position ኣችንን እንዳናውቅ አድርጎናል። ስለዚህ ምን አለ እግዚአብሔር? እኔ የስጋ ሁሉ ለባሽ አምላክ ነኝ፣ በእርግጥ የሚያቅተኝ ነገር አለ እንዴ ይላላችሁ። የሚያቅተው አንዳች ነገር የለም። ስለዚህ እኛም እግዚአብሔር በሚፈልገው መንገድ ለመኖር ሊያቅተን አይገባም። ከዛስ ምን አለ? ዝናብ በረዶን ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራ ዘንድ እንደሚያደርጋት ካደረጋ ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ፣ አያችሁ፣ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ። ዝናቡ ከወረደ ከሰማይ አለ መሬቷን የደረቀችውን ከማረስረሱ ባለፈ ታበቅልና ታፈራ ዘንድ ያደርጋታል፣ ታፈራለች አለ። ከዛስ በኋላ ደግሞ እንጀራም ለሚበላ እንደሚሰጥ እንጂ ወደ ሰማይ ተመልሶ በከንቱ እንደማይመለስ ይህ ዝናብ ይሄንን ካደረገ አለ። በደንብ አድርጋችሁ ስሙ። ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ዛሬ ደስ ብሎኛል፣ ይሄ ጌታ የኔ ስለሆነ፣ ቃል ከሰማይ ዘንድ ስለመጣልኝ፣ ክብር ለመንፈስ ቅዱስ ይሁን። ስለዚህ በከንቱ እንደማትመለስ አለ፣ ወደ ሰማይ እንደማይመለስ መሳሪያ ነው የሰጠን። ከአፌ፣ ከማን አፍ? ከልዑሉ አፍ። ከማን አፍ? ከንጉሱ አፍ። ከማን አፍ? ሁሉን ከሚችለው አፍ። ከማን አፍ? ሰማይና ምድርን ከዘረጋው አፍ። ከማን አፍ? እኔ የስጋ ለባሽ ሁሉ አምላክ ነኝ ካለው ጌታ አፍ ምሳሌ ነገራችሁ። ከሰማይ የመጣው ዝናብ አረስርሶ አርክቶ ፍሬን እንድታፈራ እንድታበቅል አድርጎ ለዘሪ ምግብን ከሰጠ ከአፌ አለ። ሃሌሉያ ወገኖቼ፣ እግዚአብሔር ይታመናል። ከአፌ የሚወጣው ቃል እንዲሁ ይሆናል። እህቴ፣ ከአፌ የሚወጣው ቃል እንዲሁ ይሆናል። እንዴት ይሆናል? ያረካል፣ ፍሬን እንዲያፈራ ያደርጋል፣ ዘርን ይሰጣል፣ መብል ለሚያስፈልገው ልክ እንደዛው እንደሚያደርገው ያደርጋል። ሁሉን ይሰራል። ዛሬ ከሰማይ አምላክ ዘንድ ቃል ወጥቷል። ደስ ይበላችሁ። ላመነ፣ እግዚአብሔርን በተስፋ ለጠበቀ፣ በቅድስና ለኖረ ወገኖቼ እግዚአብሔር ከአፉ ቃል ወጥቷልና ሳይሰራ አይመለስም። እመኑ እንጂ እንዳትፈሩ።
እኔ በእምነት ተቀብያለሁ። ይህ ዓመት የኔ ዓመት ነው። እግዚአብሔር የጉብኝት ዘመኑ ነው። በጽድቅ ለኖረለት፣ እግዚአብሔርን ላስከበረ ወገኖቼ፣ ዓይን እያየ እግዚአብሔር መልካም አምላክ ነው፣ የልባችንን መሻት ይሰጣችኋል ተብሎ እንደተጻፈ ትክክለኛ የልባችን መሻት እግዚአብሔር የሚከብርበት፣ ልጅ ለሚፈልግ ልጅ፣ ትዳር ለሚፈልግ ትዳር፣ ስራ ለሚፈልግ ስራ። ለምን? ይህ ትክክለኛ መሻት ስለሆነ፣ ልጆች ሁሉ የእግዚአብሔር ስጦታዎች ስለሆኑ እግዚአብሔር ለሕዝቡ ልጅ ሊሰጥ ይገባዋል። የሰው ልጅ ብቻውን ይኖር ዘንድ መልካም አይደለም ተብሎ እንደተጻፈ ሰዎች በትክክለኛ ትዳር ሊባረኩ ይገባል። ስጥ ይሰጥሃል የሚባለው ይፈጸም ዘንድ ወገኖች አብዝተው ሊሰጡ የስራ በር ሊከፈት ይገባል። እንደዚህ ያሉ መሻቶችን እግዚአብሔር እባርካለሁ ብሏል። እንደዚህ ያሉትን ነገሮች አበዛለሁ ብሏል። እንደዚህ ላሉት ነገር ይፈጥናል ብሏል እግዚአብሔር በመንፈሱ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። እግዚአብሔር ተናገረ፣ ደግሞም ሆነ። አመንኩኝ፣ ተቀበልኩኝ። ኢየሱስ ጌታ ነው። ልሰጥ ይሰጠኛል እግዚአብሔር። ትክክለኛን መሻት እግዚአብሔር ሊያደርግ ጊዜው ነው ብሎኛል። ኢየሱስ ጌታ ነው። እግዚአብሔርን በስርዓት ላስከበረ፣ እንደ ሐሳቡ እንደ ቃሉ ለወጣ ለገባ፣ ለሌላው ግን የሚገርማችሁ ድቅድቅ ጨለማ ከፊት ለፊት አለ። የሚገርም ነገር፣ የሚገርም ነገር። ሰዎች በጣም ሲያስቸግሩ እግዚአብሔር ገዢዎችን ያስነሳና መንግስታትን ያስነሳና ልባቸውን ቀየር አድርጎ እሽት ያደርጋቸዋል፣ ይቀጣቸዋል በዛ መንገድ። ዛሬ እግዚአብሔር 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 ያለ ንጉስ ሁሉ፣ እግዚአብሔር እግዚአብሔር ያለ የአገር መሪ ሁሉ እግዚአብሔርን የሚፈራ ወይም እግዚአብሔርን የሚያመልክ ነው ብለን ልንደመድም አንችልም። ገባችሁ? የአምልኮ መልክ አላቸው፣ ኃይሉን ክደዋል ይባላል። ልክ አስጨናቂ ከሆነች ያችን ከተማ እግዚአብሔር ወደ ስርዓት ሊያስገባ ሲፈልግ ልክ እግዚአብሔር ነገስታትን ከራሱ እንደ ሾመ አድርጎ ይሾምና ያን ህዝብ መቀጣት ያለበትን ህዝብ ይቀጣል። በቅድስና እግዚአብሔርን የጠበቀው ደግሞ ከዛ ጨለማ እንዲያልፍ እግዚአብሔር እጁን ያሳያል፣ ተአምራቱን ያሳያል፣ መሸፈኑን ያሳያል፣ መጋረዱን ያሳያል። ወገኖቼ ኢየሱስ ለዘላለም ጌታ ነው። የእግዚአብሔር ህዝብ ከእግዚአብሔር ጋር ተጣበቅ። ጨለማ ከፊት ለፊት አለ። እግዚአብሔር ለጠበቀች ነፍስ በረከት ጊዜው ነው። First ለእግዚአብሔር ህዝብ፣ first እግዚአብሔርን ለጠበቀች፣ first እግዚአብሔርን ላስከበረች፣ first በቃሉ ለተደገፈች ኢየሱስ ጌታ ነው። እኔ የስጋ ለባሽ ሁሉ አምላክ እግዚአብሔር ነኝ፣ በውኑ እኔን የሚሳነኝ ነገር አለን? የለህም አለ ኤርምያስ። የለም። ከዛስ ከአፌ የሚወጣው ቃል እንዲሁ ይሆናል። ምን የሚለውን? የሚሻውን፣ እግዚአብሔር የሚሻውን፣ እግዚአብሔር የሚፈልገውን፣ አንቺና እኔ ሰዎች የሚፈልጉትን ከልባቸው አውጥተው የልባቸውን ሐሳብ የሚናገሩትን ሳይሆን አለ። አያችሁ፣ በህይወትሽ፣ በህይወቴ የሚሆነው የሟርተኛው፣ የደጋሚው፣ የአስማተኛው፣ የጠንቋዩ፣ የአስመሳዩ፣ የውሸታሙ ቃል ሳይሆን ከአፌ የሚወጣው ቃል እንዲህ ይሆናል፣ የሚሻውን ያደርጋል፣ የላኩትንም ይፈጽማል። ቃል ከሰማይ ልኳል እግዚአብሔር፣ ይፈጽማል፣ ይተጋል። ለምን? ሰላም ያንቺ ነው፣ እረፍት የኔ ነው፣ በረከት የኔ ነው። እግዚአብሔር መልካም አምላክ የልብ መሻት ይሰጣል። የልባችሁ መሻት መልካም ከሆነ ትክክለኛ የሚያስፈልጋችሁ ነገር ከእግዚአብሔር ዘንድ ከቃል ወጥቷል። ያ ደግሞ ይሆናል። ኢየሱስ ለዘላለም ጌታ ነው። የምሻውን ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም። ወደ እኔ በከንቱ አይመለስም። ወደ እኔ በከንቱ አይመለስም። እግዚአብሔር ይፈጽማል። እህቴ ቆሚ። እግዚአብሔር አንዳንድ ጊዜ እድሜ እንደዚህ ሆና ስትይ የእድሜሽን የወሰንሽለትን ገደብ ጥሶ ሊሰጥሽ እግዚአብሔር ዝም ይላል። ትችላለህ፣ አዋቂ ነህ፣ ታደርጋለህ ነው የሚባለው። ኢየሱስ ጌታ ነው። የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም። እናንተም በደስታ ትወጣላችሁ፣ በሰላምም ትሹኛላችሁ። ተራሮችና ኮረብቶች በፊታችሁ እልልታን ያደርጋሉ። የሜዳ ዛፎች ሁሉ ያጨበጭባሉ። በእሾህም ፈንታ ጥድ፣ በኩርንችትም ፈንታ ባርሰኖት ይበቅላል። ለእግዚአብሔር መታሰቢያና ለዘላለሙ የማይጠፋ ምልክት ይሆናል። ላመነው ይህ ይሆናል።
ለጠበቀው ይህ ይሆናል። ዛሬ አረሰረሰኝ፣ ተናገርኩኝ። በፊት ለፊቴ ያሉ ዘመናት እግዚአብሔርን ተስፋ አድርጌያለሁ። እግዚአብሔር በሰላም ወደ እኔ፣ እግዚአብሔር በረፍት ወደ እኔ፣ እግዚአብሔር በድል ወደ እኔ። ዛሬ የዓለም ጨውነቴን አውቄያለሁ። ዛሬ የዓለም ብርሃንነቴን አውቄያለሁ። እሱ እኮ እኔ የዓለም ብርሃን ነኝ አለ ክርስቶስ ኢየሱስ። ከዛም ሲቀጥል ደግሞ የሚገርማችሁ ነገር፣ ክብር ለመንፈስ ቅዱስ ይሁን። እንዴት ያለ ፍቅር የሆነ ጌታ እንደሰጠን ምንድን ያለው? እናንተ የምድር ጨው ናችሁ አለ። ስለምን ጨው ናችሁ አለ። አልጫ ቢሆን ግን ምን ይጣፍጣል አለ። እህቴ ልታጣፍጪ፣ እህቴ ይሄንን ጣዕም ያጣቸውን ዓለም ልታጣፍጪ ተጠርተሽ አንቺ ጣዕም አጥተሽ ዓለም እንድታጣፍጥሽ የምትፈልጊ ልታውቂ ይገባሻል፣ ጨው ነሽ ይልሻል። ኢየሱስ ጌታ ነው። ጨውነትሽን ካላወቅሽ ግን ወደ ውጭ ተጥለሽ ወደዛም ብትሄጂ ትረገጫለሽ ነው የሚለው። እሺ፣ ወደ ውጭ ተጥለው በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም ጨው ጨውነቱን ካላወቀ። ይህንን እወቂ። እናንተ ደግሞ የዓለም ብርሃን ናችሁ አለ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትን አብርቶ ከእንቅብ በታች አይደለም እንጂ በመቅረዝ ላይ ያኖሩታል። በቤት ላሉት ሁሉ ያበራል። በውጭም በቤትም በጎረቤትም በሰፈርም በሁሉ ቦታ ልታበሪ ልናበራ ተጠርተናል። እኛ ግን ይህ position ኣችንን ጠላት አስቶን ጨለማዬ በረታ፣ ጨለማ ሆንኩኝ፣ ጨለማ የለም፣ አንቺ ብርሃን ነሽ ይልሻል። ኢየሱስ ለዘላለም ጌታ ነው። የህይወት ጨለማ የጨለመባቸውን በልጁ በክርስቶስ ኢየሱስ ስም በተሰጠሽ በብርሃን እንድታበሪ ነው የተጠራሽው። ክፉ እግዚአብሔር ይውጋ። አያችሁ፣ በሰላም ትሹኛላችሁ። ተራሮች ኮረብቶች በፊታችሁ እልልታን ያደርጋሉ። የሜዳ ዛፎች ሁሉ ያጨበጭባሉ። በእሾህ ፈንታ ጥድ፣ በኩርንችትም ፈንታ ባርስኖት ይበቅላል። ለእግዚአብሔር መታሰቢያን ለዘላለም የማይጠፋ ምልክት ይሆናል። እዛው ቁጥር ሲናገር ምዕራፍ 56 ላይ እግዚአብሔርም እንዲህ ይላል፣ ማዳኔ ሊመጣ ጽድቄም ሊገለጥ ቀርቧል። ኢየሱስ ጌታ ነው። እግዚአብሔር ነው ያለው። ማዳኔም ሊመጣ ጽድቄም ሊገለጥ ቀርቧል። ፍርድንም ጠብቁ፣ ጽድቅንም አድርጉ። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። አያችሁ። ስለዚህ ይህ ዝናብ ይህንን ካደረገ እኔ እግዚአብሔር ቀርቦ ሳለ ፈልጉት፣ በሚገኝበትም ቀርቦ ሳለ ጥሩት። ክፉ ሰው መንገድ በደለኛም ሐሳቡን ይተው። ክርስቲያን ሆነ ውሸት የምትዋሽ የምታስመስል አቁም ይላል እግዚአብሔር። አቁም፣ እውነት ሁን፣ ትክክለኛ ሁን። ኢየሱስ ጌታ ነው። ዛሬ ጌታ ጌታ ያለና በቅላጼ ያወራ ሁሉ አይደለም። ስለዚህ ምንድን ነው ያለው? በሚገኝበት ጥሩ፣ ሐሳቡን ይተው፣ በደለኛም ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱም ይምረዋል፣ ይቅርታውም ብዙ ነውና። ሐሳቤ እንደ ሐሳባችሁ መንገዳችሁም እንደ መንገዴ አይደለም ይላል እያለ ከተናገረ በኋላ ምድርም እግዚአብሔር ዝናብን በረዶን ከሰማይ እንደሚያወርድ ምድርን እንደሚያረካ ታበቅልም ታፈራ ዘንድ እንደሚያደርጋት ዘርንም ለዘሪ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣው ቃል እንዲሁ ይሆናል። የምሻውን ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እናንተም በደስታ ትወጣላችሁ፣ በሰላም ትሹኛላችሁ። ይህ ከፊት ለፊት ያለ ዘመን እግዚአብሔርን ተስፋ ያደረገ የእግዚአብሔር ሕዝብ እስከ ዛሬ ድረስ አልተሳካለትም፣ አልሆነለትም። ጌታን ጌታን ስል ያለ ሁሉ እግዚአብሔር ሰላም ይሆንላችኋል ለእናንተ። እናንተም በደስታ ትወጣላችሁ፣ በሰላም ትሹኛላችሁ። ተራሮች ኮረብቶች በፊታችሁ እልልታን ያደርጋሉ፣ የሜዳ ዛፎች ሁሉ ያጨበጭባሉ። በእሾህም ፈንታ ጥድ፣ በኩርንችትም ፈንታ ባርሰኖት ይበቅላል። ለእግዚአብሔር መታሰቢያ ለዘላለም የማይጠፋ ምልክት ይሆናል። የእግዚአብሔር ርስት ይህ ነው። የእግዚአብሔር አጀንዳ ይህ ነው። ምን ላሉት? ለጠበቁት። የአምልኮ መልክ ኖሯቸው ዝም ብሎ ለሚመላለሱት አይደለም። ኢየሱስ ለዘላለም ጌታ ነው። ለእግዚአብሔር ልብና ኩላሊትን እየመረመረ እንደ ልባችን፣ እንደ ሐሳባችን፣ እንደ ስራችን የሚሰጥ አምላክ ነው። አይቀለድበትም። በማስመሰል በመመሳሰል የሚሆን ነገር የለም። ይህ የእግዚአብሔር ጊዜ ነው። እግዚአብሔር ከዚህ በፊት ነግሬያችኋለሁ። ጊዜው የእግዚአብሔር ነው የሚል ድምፅ ነው በኃይለኛ የሰማሁት ከዚህ በፊት። እውነትም ጊዜው የእግዚአብሔር ነው። ጊዜው የእግዚአብሔር ነው። ኢየሱስ ለዘላለም ያድናል። ሃሌሉያ! ኢየሱስ ጌታ ነው። እንደ ቃሉ ህዝቡን የሚባርክበት፣ ከፊት ለፊት ያለውን ጨለማ ህዝቡን የሚያሳልፍበት፣ እግዚአብሔርን ተስፋ ያደረገ ከፊት ለፊት ድቅድቅ ጨለማ አለ። ኃይለኛ ጨለማ በዓለም ላይ አለ። ውዝግብ አለ። ያን ውዝግብ የሚያመልጠው ከእግዚአብሔር ጋር የተጣበቀ እግዚአብሔር አምላኩ የሆነ ህዝብ ብቻ ነው።
አንድ ነገር ብዬ እጨርሳለሁኝ። ኢየሱስ ለዘላለም ያድናል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። እግዚአብሔር ትልቅ ነው። መዝሙረ ዳዊት ምዕራፍ 25 በቅንፍ 126፣ መዝሙረ ዳዊት ምዕራፍ 125 በቅንፍ 126 የእግዚአብሔር ቃል፣ እግዚአብሔር የጽዮንን ምርኮ በመለሰ ጊዜ፣ እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኛ ሆንን። ኢየሱስ ጌታ ነው። ደስታ ይሆናል ሆንን። በዚያን ጊዜ አፋችን ደስታን፣ አንደበታችን ሐሴትን ሞላ። በዚያን ጊዜ በአሕዛብ ዘንድ፣ በዛን ጊዜ በአሕዛብ ዘንድ እግዚአብሔር ታላቅ ነገር አደረገላቸው ተባለ። ይህ ይሆናል። ኢየሱስ ለዘላለም ጌታ ነው ተባለ። እግዚአብሔር ታላቅ ነገር አደረገልን፣ ደስም አለን። ክብር ለኢየሱስ ይሁን። ደስታ አለ ከፊት ለፊት ወገኔ፣ ከእግዚአብሔር ጋር ተጣበቅ። አቤቱ በደቡብ እንዳለ ፈሳሾች ምርኳችንን መልስ። በለቅሶ የሚዘሩ በደስታ ይለቅማሉ። እህቴ ብዙ ዘመን አልቅሰሻል። ወንድሜ ብዙ ዘመን አልቅሰሃል። እግዚአብሔርን ጠብቄያለሁ፣ በቅድስና ኖሬያለሁ፣ በእውነት እግዚአብሔር በሚፈልገው ነገር ወጥቻለሁ፣ ገብቻለሁ የምትይ አለሽ። በለቅሶ የሚዘሩ በደስታ የሚለቅሙበት ጊዜ ቢሆን አሁን ነው። ኢየሱስ ለዘላለም ጌታ ነው። ጊዜው አሁን ነው እህቴ። ክብር ለኢየሱስ ይሁን። በሄዱ ጊዜ ዘራቸውን ተሸክሞ እያለቀሱ ተሰማሩ። በሄዱ ጊዜ፣ በወጡ ጊዜ፣ በተለያየ መንገድ እያለቀሽ ዘርሽን ዘርተሽ ሊሆን፣ እያለቀሽ ጸልየሽ ሊሆን ይችላል። እያለቀሽ እግዚአብሔር ቃል አንብበሽ ሊሆን ይችላል። እያለቀሽ እግዚአብሔርን ጠብቀሽ ሊሆን ይችላል። እያለቀሽ ቃሉን አምነሽ ሊሆን ይችላል። እያለቀሽ እየተቸገርሽ የእግዚአብሔርን ሐሳብ አስቀድመሽ ሊሆን ይችላል። በሄዱ ጊዜ ዘራቸውን ተሸክሞ እያለቀሱ ተሰማሩ። እያለቀሽ ጸልየሽ ሊሆን ይችላል። እያለቀሽ እየተቸገርሽ በተለያየ መንገድ እግዚአብሔርን ጠብቀሽ ሊሆን ይችላል። እያለቀስክም ቢሆን የሚያስለቅስ ነገር እያለ እግዚአብሔርን እያመሰገንከው ትችላለህ ሊሆን ይችላል። በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዶአቸውን ተሸክመው ደስ እያላቸው መጡ። ገባችሁ? ሲዘራ ሲጸለይ ይመራል፣ ሲነበብ ይመራል። እግዚአብሔርን መጠበቅ ሊያስመርር፣ ሊያስለቅስ፣ ተስፋ ሊያስቆርጥ ይችላል። ግን በተመለሱ ጊዜ ነዶአቸውን ተሸክመው ደስ እያላቸው መጡ። ወገኖች፣ እግዚአብሔርን ተስፋ የምታደርግ ነፍስ የደስታ ጊዜ ከፊት ለፊት አለና ጽኑ፣ ጠብቁ፣ ተጽናኑ ይላቸዋል። ኢየሱስ ለዘላለም ጌታ ነው። እግዚአብሔርን የጠበቀ፣ እግዚአብሔርን ተስፋ ያደረገ በዘመናት መካከል አያፍርም። ክብር ለኢየሱስ ይሁን። ዘመናችሁ የተባረከ ይሁን። ይህ የእግዚአብሔር ጊዜ ነው። የእግዚአብሔር ሕዝብ ጊዜ ነው። ክብር ለኢየሱስ ይሁን። ዘመናችሁ ይባረክ። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ትልቅ አምላክ ነው። ሕዝቡን እያጽናና በቃሉ እየመለሰ ያለ ጌታ ስላለ ክብር ለሱ ይሁን። እጅግ አድርገን ጌታን እናመሰግናለን። ይህን ቪዲዮ ሼር በማድረግ የእግዚአብሔርን የዕለቱን መልእክት የዕለቱን ድምፅ ለሕዝቡ እንድታደርሱ በእግዚአብሔር ፍቅር እጠይቃችኋለሁ። እግዚአብሔር ክብሩን ይውሰድ። ኢየሱስ ለዘላለም ጌታ ነው። ተባረኩልኝ። በጣም ነው የምወዳችሁ።